ሃሌሉያ። Last week ስንማር አዲስ ትምህርት ነበረ። Last week የጀመርነው ስለ meditation። በጣም ብዙ ጊዜ ሰዎች ስለ meditation ሲያስተምሩ ስለ system ኡ ነው የሚያስተምሩት። እንዴት ነው meditate የሚደረግ፣ እንዴት ነው እንዲህ ሚል ሀሳብ ላይ ነው more focus የሚያደርጉት። የእኛ ትምህርት ደግሞ more ትኩረት የሚያደርገው እንዴት meditate ታረጋላችሁ አይደለም፣ meditate ማድረግ አለባችሁ አይደለም። Meditate ስታረጉ ያለውን የህይወት process፣ meditation ራሱ ውስጡ የያዘውን አቅም ነው። ታውቃላችሁ፣ በጣም ብዙ ክርስቲያኖች born again የሆኑ ይሄንን ጥበብ ለውጨኞቹ ስለሰጡ ውጪ ያሉ ሰዎች በዚህ በእግዚአብሔር ጥበብ ይጠቀማሉ። የኛዎቹ ግን ስለ ነፍስ ያወራሉ፣ ነፍሳቸው ላይ invest አያደርጉም። ስለ መለኮታዊ ዓለም በእነርሱ ስለሚሆን መገለጥ ያወራሉ፣ ነገር ግን የመገለጫውን በርና system አይጠቀሙም። በአይሁዳዊና በአንድ ክርስቲያን መካከል ያለው ልዩነት ምንድን ነው ብዬ ደጋግሜ ተናግሬያለሁ። አይሁዳዊ ሕግ ሲሰማ፣ ሕግ ሲሰማ ማለት ይገባችኋል? ሕግ ሲሰማ አትስረቅ፣ አትግደል፣ አታመንዝር፣ አትዋሽ እንዲህ የሚለውን ዛሬ ከስብከት ሰምቶ ወደ ቤቱ አይደለም የሚሄደው። ቀኑን ሙሉ ቁጭ ብሎ ምን ሲል ነው የሚለው? ሲያስብና ሲያሰላስል ነው የሚለው። በመቃን ላይ ጻፈው፣ በአንገት ላይ እሰረው፣ ስትገባና ስትወጣ ምን በለው፣ ከዓይንህ አይለይ፣ በቀንና በሌሊት፣ በቀንና በሌሊት አስበው አሰላስለው። ክርስቲያኑ የጸጋ ቃል ይዞ ሐዋርያት ሥራ ምዕራፍ 20 ላይ ቁጥር 32 ላይ ነው፣ 32 ላይ ጳውሎስ ምን ብሎ ነው የሚናገረው? ለእግዚአብሔርና በቅዱሳን መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ አሳልፌ እሰጣችኋለሁ። ምንድን ነው ያለው? አሁንም ለእግዚአብሔርና ያጸናችሁ ዘንድ በቅዱሳንም ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። የጸጋው ቃል ያጸናችኋል፣ ርስት ይሰጣችኋል። አንተ ወደ እግዚአብሔር መንግሥት ስትመጣ ምንም አልነበረም። ባሪያ ነህ። ገንዘብ አይደለም ማወራው። በጨለማ በሞት ጥላ ነበር የምትሄደው። እንደው ሌላው ቢቀር መለኮታዊ ስጦታዎች አሉ፣ gift ኦች አሉ። እነሱንም ማግኘት ትችላለህ። Wisdom አለ፣ knowledge አለ፣ power አለ፣ prophecy አለ። በጣም ብዙ ነገር አለ መንፈሳዊ ዓለም ላይ የተከማቸ። እሱ ያንተ አልነበረም። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ያንተ አልነበረም አይደለም ያ በረከት። አሁን ግን ያንተ ሆኗል። ሰማያዊ ማንነት ያንተ ሆኗል። እነኚህን ነገሮች ይሰጣችሁ ዘንድ መጽሐፍ ሲናገር ስለ መጥራቱ ተስፋ በመጀመሪያ ፊልጵስዩስ ላይ መሰረት ያስቀምጣል። ምን ይላል? ከፍ ከፍ ያለውን የመጥራት ዋጋ አገኝ ዘንድ፣ ከፍ ከፍ ያለውን በጣም ለተለየ supernatural ለሆነ መለኮታዊ አደራ ተጠርታችኋል። በቃ ስትጠሩ ሰው ነበራችሁ። ከመጣችሁ በኋላ ግን ሌላ መለኮታዊ destiny ውስጣችሁ አለ። ፍጻሜ ያላችሁ ከፍ ያለ። ቀጥሎ ጳውሎስ ምን ይላል? የልቦናችሁ ዓይኖች ምን ሲሉ ሲበሩ የመጥራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት። እነኚህ ነገሮች ተዘጋጅተውላችኋል። እንዲህ ያለ ተስፋ ለአይሁድ አልተሰጠም።
መጽሐፍ ምን ይላል? ጴጥሮስ ላይ ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2፣ እናንተ የተጠራንበትና እየኖርንበት ያለው ነገር ተመጣጣኝ አይደለም። ያነበብኩላችሁ ሁለት ጥቅሶች የሚገርም ምስጢር ያላቸው ናቸው። ኤፌሶ መጽሐፍ ላይ የፍጥረትን ሁሉ ስርዓት ለሁሉ ገልጥ ዘንድ አለና ቤተ ክርስቲያን በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ እግዚአብሔር በአንተ በሰማያዊ ስፍራ ላሉ አለቆችና ስልጣናት ማሳወቅ የሚፈልገው አዲስ wisdom አለው። ይሄንን ጥበብ እነርሱ ሊያዩት ሊመለከቱ ይመኛሉ። ሰው አይደለም። Church problem ዋ እኮ ልታድነው የመጣችው ሰው ጋር ተመልሳ ትፎካከራለች። ወንድሜ፣ እኔ ከሰማይ የተላኩት እግዚአብሔር የለም ብሎ የሚያምን ወገን አለ አይደል? ከነሱ ጋር ልፎካከር፣ ልበልጥ፣ ልወዳደር አልመጣውም። እኔ ከሰው ጋር ፉክክር የለኝም። እሱማ ምርኮኛ ስለሆነ ላድነው ነው የመጣሁት። ከጎን ላለው ሰው ሰውን ላድን ነው የመጣሁት በል። ሰውን ላስመልጥ ነው የመጣሁት። ከሰው ጋር የሚታገል የክርስቶስ አካል የለም በለ። የቤተ ክርስቲያን የመጨረሻ አሸናፊነቷ እኮ ሰዎችን ከጨለማ ምን ስትል ወደ ብርሃን ስታመጣ ነው። ከፍርድ ስታድናቸው ነው። ሰው የስራ ግቤ ነው፣ ውጤቴ ነው፣ መፎካከሪያ አይደለም። ላድነው የመጣሁትን ሰው አልፎካከረውም መልሼ። ጌታ ኢየሱስ እኮ የሚያረጉትን አያውቁምና ይቅር በላቸው ሲል it's not joking፣ እየቀለደ አይደለም። ወይንም ጠላቶቹ ናቸውና እንዲህ በላቸው። እዛው መስቀል ላይ ይቅር በላቸው እነኝን እያለ በመስቀል ላይ ግን አለቅነት፣ ስልጣናት፣ ኃይላትን ምን አለ? ጠርቆ፣ ሕጉን ጠርቆ፣ ኃጢአትን፣ እርግማንን ጠርቆ፣ ሞትን ጠርቆ እነኝን እየገደላቸው እነኝን የሚያረጉትን አያውቁምና ይቅር በላቸው እኮ ነው እያለ ያለው። በሰማያዊ ስፍራ ላሉ የምትታወቁበት መለኮታዊ ስትራቴጂ ነው ያለው። ተመልከቱት ምን እንዳለ ቁጥር 2፣ የመለኮቱ ኃይል በገዛ ምን ክብሩና በጎነቱን በምን ውስጥ ነው ያለው አለ? የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ምን ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ይሄ ሰላምታ እኮ ነው እናንተ። ከላይ ያለውን ሐሳብ ነው focus ኣችን። ሁሉ ነገር ተሰጥቷችኋል። ምንድን ነው የተሰጣችሁ? የመለኮቱ ኃይል የገዛ ክብሩን በጎነቱን ማካፈል ማለት ነው። በምን ውስጥ ነው ያለው? እግዚአብሔር የጠራንን ምን በማለት የጠራንን በማወቅ ለህይወት፣ ከጎን ላለው ሰው ለህይወት ነው የተጠራሁት በለ። በሞት በጨለማ የሚኖሩ እንዲህ እየኖሩ እኔ ለህይወት ተጠርቼ እንዴት ነው የምኖረው? ለህይወት እኮ ነው የተጠራ ነው። በህይወት መኖር፣ ጻድቅ በእምነት በህይወት that's freedom፣ ነፃነት። ነፃነት ማለት worried አታረግም brother። ተመልከቱት ቀጥሎ የሚለውን ቁጥር 4 እዩ። ስለ ክፉ ምኞት፣ እቺን ማስመር አለባችሁ። ስለ ክፉ ምኞት በዓለም ካለው ጥፋት ምን አላችሁ? አምልጣችሁ። ቅድም ከላይ መለኮታዊ ማንነት ተሰጥቷችኋል አለና የገዛ ክብሩን ሰጥቷችኋል ብሎ እዚህ ጋር መጣና ስለ ክፉ ምኞት በዓለም ካለው ጥፋት ምን ብላችሁ አምልጣችሁ። ማምለጥ እንዴት ነው የምታመልጠው? እሱ እኮ ነው ችግር የሆነብን። እንዴት ነው የምናመልጠው? የት ጋ ነው problem ኡ ያለው? ምኞት በዚህ ዓለም ያለው ጥፋት ምን ውስጥ ነው attack እያደረገን ያለው? ዓለም የሚለው ራሱ ምኑን ነው? It's your thought፣ ሐሳብህን ነው።
ነፍስህን ነው። በዓለም ካለው ጥፋት አምልጠ ሲባል ከሆነ ቦታ እሳተ ገሞራ ፈንድቶ አይደለም። የሆነ ፓርቲ ቤት አምልጠ አይደለም። የሆነ ጫት ተራ አምልጠ አይደለም። እንደሱ አይደለም። ስለ ክፉ ምኞት በዓለም ካለው ጥፋት የምታመልጠው በውስጥ ነው። ከዓለም አውጣቸው አላለም። Physical ካለው ዓለም ጠብቃቸው። ነገር ግን በዓለም ሳሉ ከዚህ ዓለም አይደሉም። በምን? ቃልህን ምን ብለዋል? ቃሉን የት ነው የተቀበልከው? ውስጥ አይደል እንዴ? ዓለምንም የምታወጣው ከውስጥ ነው። እስራኤላውያን ከግብፅ በአካል ወጡ። በአካል ከግብፅ ወጡ። ነገር ግን በምድረ በዳ ሲሄዱ ግብፅ ከነሱ ውስጥ አልወጣችም። ከግብፅ ወጥተዋል፣ ግብፅ ግን ከነሱ ውስጥ አልወጣችም። ስለዚህ ምድረ በዳ እየሄዱ ምን ይላሉ? የግብፅ ምንቸት፣ ሽንኩርት። ከሙሴ ጋር ሲከራከሩ ሁሉ ምን እንደሚሉት፣ በግብፅ መቃብር አጥተን ነው እንዴ በምድረ በዳ ልትገለን ያመጣኸው? Refer የሚያደርጉት ግብፅን ነው። እግዚአብሔር አየና አሁን አዲስ ኪዳን ላይ ከኢትዮጵያ ወደ ሶማሊያ አይወስድህም። ከግብፅ ወደ ከነአን እንደወሰዳቸው ማለት ነው። ከኢትዮጵያ ወደ ሶማሊያ አይወስድም። ባለበት ቦታ በዚያው ምድር ዓለምን ከውስጥ ማውጣት ነው የሚፈልገው። ለዚህ ነው መጽሐፍ የክርስቶስ የሆኑት ዓለምን ከክፉ መሻቱ ጋር ምን አሉት? ሰቀሉት። እዚሁ እያለ፣ እዛው ቤት እያለ የአመፅ ቤቱን የጽድቅ ቤት ታደርገዋለህ። ለምን? አንተው ካንተ ውስጥ ነው የሚወጣው እንጂ አንተን ከሆነ ቦታ ማውጣት አይደለም እቅዱ። እሱ ነው ችግራችን፣ አያችሁ። ስለዚህ ጴጥሮስ ምን አላችሁ አለ? ከዓለም ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች፣ እችን አስምሩባት፣ በተስፋ ቃል። ከመለኮት ባህሪ ተካፋይ በምን? በተስፋ ቃል። That's a problem። በአካል ቢሆን ኖሮ ሮጠ ሄደህ ትወስደው ነበር። በተስፋ ቃል ስለሆነ ተስፋ ካንተ ጋር መዋሃድ አለበት፣ process ማድረግ አለበት። በተስፋ ቃል ስለሆነ እምነት ያስፈልጋል። ለምን? ተስፋ የምናደርገው ምን የሚል የሚያስረግጥ ማሰላሰል አለብህ የምንለው ለዚህ ነው። Please ክርስትናን ከውጪ ceremony ወደ ውስጣችሁ መልሱት፣ ወደ ነፍሳችሁ መልሱት። አንድ የእግዚአብሔር ሰው ምን አለ? እንደዚህ አለ፣ መጽሐፍ ቅዱሱን ማንበብ አንድ ነገር ሲሆን አለ፣ ማሰላሰል ግን መጽሐፍ ቅዱሱን መብላት ነው አለ። ማንበብና ማሰላሰል ይለያያሉ። ማንበብ information ነው። ማሰላሰል መጥመቅ ነው። ሳምንት ስለ meditation ሳስተምር meditation ምንድን ነው ያልኩት? መጥመቅ ማለት ነው። የጥበብ እናት ማናት? Meditation ናት። የእውቀት እናት ማናት? Meditation ናት። እንዴ፣ ሰው ጥበብ የሚባል ነገር ዘጭ የሚል ይመስለዋል። አይደለም። ሁሉም ጥበብ፣ ሁሉም እውቀት፣ ሁሉም ማስተዋል፣ ሁሉም መረዳት፣ ሁሉም ራእይ ከምንድን ነው የሚጀምረው? ከ information ነው የሚጀምረው። ከ idea ነው የሚጀምረው። በቃ እኔ ነኝ ያልኩት፣ እኔ ነኝ ያልኩት፣ በርቶልኝ ነው ምልክ። እስካሁን ዓለም ላይ ጥበብ በራሷ የቆመች ናት ተብሎ ይሆናል። እኔ ግን ዛሬ ምልህን ስማኝ። ጥበብ በራሷ አትመጣም፣ ከ information ነው የምትመጣው። እውቀት በራሱ አይመጣም፣ ከ information ነው የሚመጣው። ማስተዋል በራሱ አይመጣም፣ ከ information ነው የሚመጣው። Information ለሁሉ ይነገራል። አንዳንዶች በተነገረው ነገር ላይ እውቀት ይኖራቸዋል። እውቀት ማለት Information መስማት ማለት አይደለም። እውቀት ማለት የነገሩ ባለቤት ሆኖ ገዢ መሆን ማለት ነው። እውቀት ገዢነት ነው። ና እስኪ ድራም ምታ ሄድን እንሰማዋለን ሲመታ። እንግዲህ ወገኖቼ የማን ጉራጌኛ ነው? ትግርኛ ነው? ሬጌ ነው? ምንድን ነው እየመታ ያለው? እዛ ላይ ቁጭ ብለሃል፣ ምታ ድራም። ድራም ተሰጥቶሃል፣ ሁሉ ነገር ቀርቦልሃል። Information ኑ አለ። ይሄ ድምፅ ያወጣል፣ ትመታለህ። የሆነ በቃ ድብልቅልቅ ነው የሚለው፣ በቃ ይደንሳሉ ተነስተው። ምታ ምታው፣ አትፍራው። ምንድን ነው የምትሉት? አቦ በእናትህ ረበሽከን፣ ውረድ። ይኸውላችሁ ወገኖቼ information የለም ስለ ድራም። አንተ ስለ ድራም አንብባ አታውቅም። ይሄ ስንት ቀን ሲደበደብ እዚህ church አላየህም? ወገኖቼ information አለ። Knowledge ማለት ነገሩን control አድርጎ መግዛት ነው። እውቀት ላይ የደረሰ ሰው ስለ ነገሩ የሰማ ማለት አይደለም። ነገሩ በሱ ጭንቅላት ቁጥጥር ስር ያለ ማለት ያውቀዋል። ሚነቅለውን ይነቅላል፣ ሚተክለውን ይተክላል፣ ሚያፈርሰውን ያፈርሳል። Knowledge ን ገልብጠው ነው የነገሩን information ብለው። No፣ ይኸውላችሁ አንድ ነገር ወደ knowledge የሚደርሰው መሃል ላይ ሲጠመቅ ነው። መቼ? ተመልከቱት። Information መጣ፣ መጠመቅ ጀመረ። Information ኑ ሲብላላ ውስጡ ከሰሚው ጋር ምን ሲል ሲዋሃድ ሲዋሃድ በጭንቅላቱ information ኑን ሲይዝ ነገሮቹን ቀመሩ ሲገባው ነገሩ እየተዋሃደ እየተዋሃደ ሲሄድ እየተጠመቀ ነው ማለት ነው። ተጠምቆ ተጠምቆ ሲያልቅ ሲጨርሰው ማን ይወጣል? እውቀት ትወጣለች። አሁን በቃ በሱ ቁጥጥር ስር professional። ሲጀምር idea ነው። የሆነ idea ይመጣልሃል። ስንት idea መጥቶላችኋል? አሜሪካ ስለ አውሮፕላን እየተመራመሩ ፈረንሳይ ይመራመራሉ። ታውቃላችሁ? Thought ዓለም ላይ አንድ ነገር ሲለቀቅ idea ው ሁሉ ሰው ነው የሚይዘው። የሚያፈሩት የሚጠምቁት ናቸው። ልዩነቱ እሱ ነው። የሆነ ቢዝነስ ኢትዮጵያ ላይ ሲመጣ ንፋስ ነው። አየር ላይ አንዴ ሲል ሁሉ ሰው እንዲህ አይነት ሀሳብ መጥቶልኝ ይላል፣ ያኛውም ይላል፣ ያኛውም ይላል። ማን ነው wise ወደ መተግበር የሚለውጠው? ያ የመጣውን idea ሲያሰላስለው ሲያዋህደው ነገሩ በምን እንዴት እንደሚሆን እየቀመረው ሲሄድ wisdom ትወለዳለች። እንዴት ማድረግ እንደሚችል ያውቀዋል። Wisdom የመለኮት ኪዳን የተስፋ ቃል አላችሁ። የመለኮት ባህሪ፣ የመለኮት ባህሪ ይሄ እኮ ለ apostle አይደለም፣ ለፓስተር አይደለም። ይሄ ለማንኛውም ዳግም ለተወለደ ሰው ውስጡ የገባው ዘር የመለኮት ባህሪ ሰጥቶታል። አዳማዊ ማንነትን አይደለም የሚሰጠው፣ ልጅነትን ይሰጠዋል። የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስትሆን ውስጥ ምን ማለት አለበት ማለት ነው? መዋሃድ አለበት ይለዋል። መጠመቅ አለበት። ይሄ ባህሪ ከሌላ ባህሪ ጋር ማሰላሰል ስትጀምር ማለት እሱ ነው። የጥበብ እናት ማሰላሰል ናት። የሁሉ የማሰላሰል እናት information ወይንም idea ነው፣ vision ነው። እዚህ ሲጀምር idea ተብሎ ይጀምራል። ስታሰላስለው ምን ይመጣል? እውቀት፣ ጥበብ፣ ማስተዋል፣ አስተዋል፣ መረዳት፣ ራዕይ፣ act፣ ፕሮግራም፣ እቅድ ምናምን እያልክ ይወለዳሉ። ቀጥሎ የሚመጡት ነገር እኛ ማሰላሰልን ከመሃል አስወጥተነው በሰማያዊ ስፍራ idea ው አለን። እዚህ ጋር ስንመጣ እምበል ስንለው የለም።
Information ኑ አለን፣ ከመልአክ እንበልጣለን። ገብርኤልን ና ማለት ግን አልቻልክም። ገብርኤልን ና ብለህ መጥራት ካልቻልክ ከመልአክ መብለጥ ምንድን ነው የሚጠቅም? መላእክትና ኃይላት ከተገዙለት በኋላ information ኑ እያለ ጸድቀሃል ተብሎ ነገር ግን ከኩነኔ አልወጣም። ምን ማለት ነው ወገኖቼ? ጸድቀ ከኩነኔ አለመውጣት። ዛሬ የተወሰኑ ትርጉሞች እነግራችኋል። የተወሰኑ ትርጉሞች እነግራችኋል። ማሰብ የምትለው ቃል ሮሜ መጽሐፍ ምዕራፍ 8፣ ሮሜ 8 ምን ብሎ ነው የሚናገረው? ቁጥር 4 ከስጋ የተነሳ ስለደከመ ምን አለ መሰላችሁ? ቁጥር 4 B ላይ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ኃጢአትን በምን ኮነነው? ስጋን በመግደል ኮነነው። አሁን ስጋ አይችልም፣ ስጋ ምናምን ማለት አይችልም። ትእዛዝን መፈጸም ይችላል። ለምን? እንደ መንፈስ ምንድን ነው የምንመላለሰው? ፈቃድ ነው የምንመላለሰው። ቁጥር 5 እንደ ስጋ ፈቃድ የሚኖሩ የስጋን ነገር ምን ይላሉ? ያስባሉ። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ምን ይላሉ? አሁን እላይ ያልተጻፈ እንደ መንፈስ ፈቃድ የምንኖር ሲል በቃ የጨረስን አይመስልም። የምንኖር እንደ ስጋ ፈቃድ ስለማንኖር ሲል ያለቀ ይመስላል። የሚገርማችሁ እንደ ስጋ ፈቃድ ስለምንኖር ስለማንኖር የሚለው አይደለም የሚወስነው። እንደ ስጋ ፈቃድ የሚኖሩ መኖራቸው ምልክቱ ስለ ስጋ ያስባሉ። እንደ መንፈስ ፈቃድ የምንኖር ያለው ቅድም ዘሎት ነው። ምን ማለት አለብን? እንደ መንፈስ ፈቃድ የሚያስቡ እንደ መንፈስ ፈቃድ ይኖራሉ። የምንኖር መሃል ላይ ያለችው ክርስቲያኑ የለውም፣ አያስብም። ቀኑን ሙሉ እያሰበ አይውልም፣ እያሰላሰለ አይውልም። Focus የለውም። ቃሉ ላይ፣ ሰማያዊ ማንነት ላይ፣ ኃይሉ ላይ፣ ጥበቡ ላይ አያስብም። የተጠራበትን ህይወት ውስጡ የእግዚአብሔር ቃል በሙላት ኖሮ ከህይወቱ ጋር አዋህዶ እያሰበው አይኖርም። ከዛ በኋላስ መኖር ግን ይፈልጋል። ስለ ስጋ ምን ማለት ምንድን ነው? ሞት ሲገለጥ እናያለን። በምን ምክንያት የሚለውን አናውቅም። ዘላለም ጌታ ሞትን አልገደለም እንዴ? ሞት አልተሸነፈም እንዴ? እኛ ጨለማ አልተሻረም እንዴ? ብርሃን ሆኖልን አይደል እንዴ? አዎ። Problem ሞት መሸነፉ አይደለም። Problem ስለ ስጋ ካሰብክ output ኡ ምን መሆኑ አይቀርም፣ ሞት መሆኑ አይቀርም። Simply በህይወት ለመኖር ምን ላርግ ስትል ምን ይላል? መንፈስ። ስለ መንፈስ ማሰብ ግን ህይወትና ሰላም። ስለዚህ አሁን የማሰላሰል ጉልበትህ ነው ህይወትና ሰላም ኑሮ ላይ የሚያደርገው። ምን ሆናችሁ ነው? አትያዝ፣ አትቅመስ፣ አትንካ የሚለው ላይ focus የምታደርጉት? ማሰብ ላይ ለምን focus አታደርጉም? Somebody ወሰደብኝ፣ somebody ረገመኝ፣ somebody እንጀራዬን በላው፣ somebody እኮ እንዲህ ብሎኝ ነው። ለምን እሱን ትጠራላችሁ? ህይወትና ሰላም የሚወለዱት ስለ መንፈስ ምን በማለት ነው? እኔ እኮ የድሃ ልጅ ነኝ፣ ድሃ ሀገር ነው ያለሁት ለምን ትላላችሁ? አገሪቱ ምን ታርጋችሁ? ህይወትና ሰላም በአገር የለም። በአገሮች ህይወትና ሰላም ይኖራል ተብሎ አልተጻፈም። በአገሮች አሜሪካን ህይወትና ሰላም ይኖር፣ ሁላችን አሜሪካን እንሄዳለን ህይወትና ሰላም ለማግኘት። አሁን ግን ስለ መንፈስ ማሰብ ህይወትና ሰላም። ታዲያ ለምን ሄደን invest አናረግም? ስለ መንፈስ በማሰብ። እችን ቃል ነው እንግዲህ ማሰብ የምትለዋን ማጥናት የሞከርኩት።
ከጎን ላለው ሰው ስማ በለ፣ ቁጥር 7ን አንብብ በራስህ በለ። ከእግዚአብሔር ጋር የምትጣላው በለ የምትኖርበት አካባቢ አይደለም በለ። የሚያጣላህ በለ ያየኸው ነገር አይደለም በለ። ደጅ በአካል ዙሪያ ላይ የሆነው ነገር አይደለም በለ። ቆይ ልንገራችሁ፣ ስጋ በኃጢአት ምክንያት ምንድን ነው? ሙት ነው። ከእግዚአብሔር ጋር ግን ያጣላሃል? አያጣላህም። ለምን? በሚሞት ሰውነቴ እንደምኖር ጌታ ያውቃል አላለም እንዴ? ለዚህ ለሞት ከሰጠ ሰውነት ማን ያድነኛል አላለም እንዴ? ብሏል። ከእግዚአብሔር ጋር የሚያጣላክ ሰው መሆንክ፣ ኃጢአተኛ ስጋ መኖሩ፣ በዚህ ድንኳን ውስጥ ማደር አያጣላም። ከእግዚአብሔር ጋር የሚያጣላ ሐሳብህ ነው። Please እንዳትሳሳቱ። ሐሳብህ ነው የሚያጣላ ስል እንዴት ነበር ማስበው? እንደሱ አይደለም፣ እንደሱ አይታሰብም ጎበዝ፣ እንደሱ አይታሰብም። እንደሱ ነው እኮ ያሉን። ምን ላስብ ብለህ ታስብ። ጌታ ምን አለ? ሰው በልቡ እንዳሰበ እንደዚያ ነው። ጌታ ምን አለ? የወጪቱን ውስጡን እጠቡት። ጌታ ምን አለ? እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ በወንድሙ ላይ ምን ያለ የተቆጣ፣ ቁጣ ውስጣዊ ነው፣ ሐሳባዊ ነው። ያየ የተመኘ ምንድን ነው? ሐሳባዊ ነው። የጌታ ትኩረት ሐሳብ ነው። ጳውሎስ ምን አለ? ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው? ጥል ነውና። So በየደቂቃ እየተጣላኸው you are blessed ሲል የምታስበው ኪስህን ነው። ከዛ ትክደዋለህ። I'm blessed ብዬ ላስብ፣ no, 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 no፣ ጥመቀው፣ ጥመቀው እዚህ ውስጥ። እኔ አንድ ቀን የዛሬ 18 ዓመት 20 ዓመትም ሊሆን ይችላል ከአብነት ወደ ሞላ ማሩ በእግሬ የሄድኩ ለመጀመሪያ ጊዜ ማለት ነው የእውነት እግዚአብሔር አባቴ መሆኑ ገባኝ። የሆነ feel የምታደርጉት ነገር የለም። የእውነት አባቴ እግዚአብሔር መሆኑ ገባኝ። ከልጅነቴ ጀምሮ አባቴ አባቴ ብዬ ነው ያደግኩት። ነገር ግን የሆነ ነገር ይበራልሃል ይባላል አይደል? የበራልህን ነገር ስትይዘው ህይወት ይሆናል። ያው አባቴ ነው ብዬ ያኔ የገባኝን አጥብቄ ብጠምቀው ኖሮ ይህን ጊዜ አገሩን ሁሉ በአንድ እግር አቆመው ነበር። አልጠመቅኩትም። ገባኝ፣ በራልኝ፣ wow አልኩ። ከዛ ረሳሁት። ወፎች አይዘሩም አያጭዱም፣ የሰማይ አባታችሁ ይመግባቸው። I don't care ከየት ይምጣ፣ እንዴት ይምጣ፣ ወዴት ይምጣ፣ that's not my business። የኔ ቢዝነስ አባቴ ነው ሚለውን በደንብ ባብላላው። እሱም እኮ ያኔ መልሱ ብር እኮ አይሰጠኝም፣ አባት ነኝ ነበር ማለት የሚችለው። ከጎን ላለው እምነትህ አባቴ ነው ሲሆን ከምንጭ ጋር ትገናኛለህ በለ። እምነትህ ገንዘብ ማግኘት ሲሆን በለ፣ ገንዘብ ራሱ እያየ ሮጦ ይሄዳል በለ። የእምነት አይነት የሚባል ነገር እኮ አለ። ይኸውላችሁ ሰዎች እምነታቸው ምን ይሆናል መሰላችሁ? መፈወስ መፈወስ ይሆን። እምነቴ ቁስሉ ነው። እምነቴ እውነት የሚሆነው ቁስሉ መሆኑ ሲገባኝ ነው። ተገርፎልኛል ስል ደዌን ተቀበለ፣ ህመሜ ምን አለ ተሸከመ፣ በእርሱ ቁስል እኛ እንደሱ ማለት እንችላለን። እምነት ግን ጌታ ሆይ አትፈውሰኝም፣ ዛሬ ይሄኛው ነብይ ጋር ነገ ሌላኛው ነብይ ጋር እየፈለክ ያለው ምን ስለሆነ ነው? ፈውስ። ምንጩን አይደለም እየፈለክ ያለው፣ ፈውስ የሚባለውን ነገር ነው። አካሉን ነው እየፈለክ ያለው። ማሰብን እንመልከት። ከእግዚአብሔር ጋር ያጣላችሁ ሐሳብ mind ነው። ሲጀምር የመጀመሪያው ቃል ምን ይለዋል? Spiritual minded is life and peace። እቺ minded የምትለዋ ትልቁ ችግራችን ምን እንደሆነ ታውቃላችሁ ወገኖቼ? ቃላቶች ቀድመው ተተርጉመዋል። በተለይ በሃይማኖት ቤት ቀድሞ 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 ሃይማኖት ቃላቶችን ተርጉሞ ተርጉሞ ከዛ ያንኑ ቃል ማለት ነው። ለምሳሌ ፍቅር ስል እኔ ወዲያውኑ የሚገባክ ምንድን ነው? ፍቅር ስል ከወንድም ጋር መተቃቀፍ የሆነን ተተርጉሞ አልቋል። ስለዚህ አሁን እኔ መጥቼ እግዚአብሔር ፍቅር ነው ስል አይመጣልህም። ማቀፍ ነው ትርጉሙ። እንትን ከትርጉሙ የተነሳ sense ታጣለትና ፋይል ብቻ ታደርገዋለህ። ቀድመው ተርጉመውልሃል።